ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ YouTube channel ቤተሰቦቼ ሁላችሁንም ሰላም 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 ብያለሁ። ዛሬ የምንሰራው عيش باللحم ነው። ባለፈው ያሳየኋችሁን ዛሬ አብረን እንሰራዋለን ማለት ነው። ያሉኝን ነገሮች አሳያችኋለሁ። እዚህ ጋር لحم مفروم አለኝ። እዚህ ጋር ዱቄት አለኝ፣ ነጭ ዱቄት። እዚህ ጋር ሽንኩርት አለ። እዚህ ጋር بصل أخضر ወይም ደግሞ كراث፣ ሁለቱም የተወሰነ የተወሰነ ነው ያደረግኩበት። እዚህ ጋር ለብ ያለ ውሃ አለኝ፣ ዘይት አለ፣ حليب powder አለኝ። እዚህ ጋር خميرة አለ፣ زبادي፣ ملح፣ سكر፣ شمر፣ حبة سودا ይባላል ማለት ነው። በእነዚህ ነገሮች እንሰራለን ማለት ነው። እዛ አሁን የማዘጋጀው በመጀመሪያ لحم ኡን የምፈልገው ያክል መጥኜ እሳት ላይ እጥዳለሁ። አጥቤ እጥደዋለሁ ማለት ነው። ብቻውን ምንም ነገር አላደርግበትም፣ እሰራዋለሁ። ይሄ ሽንኩርቱና بصل أخضر ኡ لحم ነው የምናዘጋጅበት። በኋላ ላይ መጨረሻ ላይ ነው بصل أخضر የሚደረግ። ሽንኩርቱን ጨምረን እዚህ ጋር እናበስላለን። እንዴት እንደምሰራው አሳያችኋለሁ ማለት ነው። በመጀመሪያ አጂናችንን እንሰራለን ማለት ነው። እሱን እንሰራና ተመልሰን لحم ኡ እንሰራለን። ምክንያቱም እስከዛ ድረስ እንዲቦካልን በመጀመሪያ እናቦካለን ማለት ነው። ተከታተሉ፣ በሂደት ሁሉንም አሳያችኋለሁ። ዱቄት እዚህ ጋር ጨምሬያለሁ የምፈልገውን ያክል መጥኜ። በመቀጠል زبادي 2 ማንኪያ አደርጋለሁ። በመቀጠል እዚህ ጋር ቅድም ያሳየኋችሁን እጨምራለሁ። እያንዳንዱን ነገር በምጨምር ሰዓት ማዋሃድ ይኖርብኛል። በመቀጠል ጓደኞቼ حليب powder እጨምራለሁ። 3 ማንኪያ حليب powder ጨምሬያለሁ። እሱንም በደንብ ማዋሃድ ይኖርብናል። ከዚህ በመቀጠል خميرة ጨምራለሁ። በደንብ ካዋሃድን በኋላ ዘይት እጨምራለሁ። ጓደኞቼ ይሄን ካዋሃድኩ በኋላ ትንሽ ለብ ያለ ውሃ አዘጋጅቼ አስቀምጫለሁ። ቶሎ እንዲቦካልኝ ስለምፈልግ ለብ ባለ ውሃ ያው አቦካዋለሁ ማለት ነው። ከቦካሁት በኋላ ተመልሼ እመጣለሁ። ቪዲዮ እንዳላረዝምባችሁ ተከታተሉ። እንደምታዩት በዚህ መልኩ አብክቸዋለሁ ማለት ነው። በጣም ቆንጆ አቦካክ ነው ያቦካሁት። በጣም ቀጭንም አይደለም፣ በጣም ወፍራም አይደለም። እንደምታዩት እንደዚህ ነው። አሁን እንደዚህ አድርጌ አስቀምጠዋለሁ ማለት ነው። ይሄ እስኪቦካ ድረስ لحم ኣችንን እንሰራለን። በኪስ እሸፍነዋለሁ ቶሎ እንዲቦካ ስለምፈልግ ንፋስ እንዲያስገባ አልፈልግም እና ተመልሼ እመጣለሁ። لحم ኡን እንዴት እንደምንሰራ ደግሞ አሳያችኋለሁ። ተከታተሉ። ጓደኞቼ አሁን እዚህ ጋር ምንም አይነት ነገር አልጨመርኩም። لحم ኡን ጨምሬ እናበስለዋለን ማለት ነው። በደንብ እሳቱን ቀነስ አድርገን ያማሰልን እየቀጠቀጥን በደንብ እናበስለዋለን። ብቻው ምንም ነገር አንጨምርም። ውሃውን ከመጠጠው በኋላ የሚያስፈልጉን ነገሮች እናደርጋለን። ተከታተሉ። ሁሉንም በሂደት አሳያችኋለሁ። እንደምታዩት በዚህ መልኩ ውሃ እያወጣ ነው። አያችሁ፣ ውሃውን እስኪመጥ ድረስ በዚህ መልኩ እየቀጠቀጥን ነው የምናበስለው። ምክንያቱም لحم ኡ መልሶ እሳት ሲነካው ስለሚያያዝ በዚህ መልኩ እናበስለዋለን ማለት ነው። የማዘጋጅበት እዚህ ጋር فلفل أسود አለኝ ወይም ቁንዶ በርበሬ፣ እዚህ ጋር ከሙን አለኝ፣ እዚህ ጋር ደግሞ كزبرة አለኝ፣ እዚህ ጋር ትንሽ شمر አለኝ፣ እዚህ ጋር ጨው ወይም ملح አለኝ ማለት ነው። ይህን በመጨመር لحم ኡ ጋር አብሬ አበስላለሁ ማለት ነው። ለሀሙ በእነዚህ ቅመሞች ብቻ ነው የምናዘጋጀው። ዘይትም አንጨምርም፣ ምንም ነገር አንጨምርም ማለት ነው። ይህን ካዋሃድን በኋላ ያዘጋጀነውን ቀይ ሽንኩርት እንጨምራለን ማለት ነው። በመጨመር አብረን እናበስለዋለን። በምታዩት መልኩ ማብሰል በደንብ ይኖርብናል። እንደዚህ እያደረግን በደንብ እናበስለዋለን ሽንኩርቱን ለሀሙ ጋር። ተመልሼ መጥቻለሁ። በዚህ መልኩ አብስየዋለሁ ማለት ነው። እንደምታዩት ሽንኩርቱን በደንብ ተዋህዶ በስሎልኛል። አሁን የምታዩት ለሀሙ ምንም አይነት ውሃ የለውም፣ ድርቅ ነው አድርጌ ያበሰልኩት ማለት ነው። በዚህ መልኩ ውሃውን እስኪጨርስ ካበሰልን በኋላ እሳታችንን አጥፍተን ወደ ቀጣዩ ስራችን እንሄዳለን ማለት ነው። በዚህ መልኩ ለሀሙን አዘጋጅተን ጨርሰናል። አሁን ተመልሼ የመጣሁት ጣሂናው እንዴት እንደምናዘጋጅ ላሳያችሁ ነው። እዚህ ጋር خل አለኝ፣ እዚህ ጋር ግማሽ ليمون አለ፣ ጣሂናው አለ፣ ውሃ አለኝ። እዚህ ጋር ደግሞ فلفل أسود እና ملح አለኝ ማለት ነው። አሁን ሁሉንም በማዋሃድ እዚህ ጋር አዘጋጀዋለሁ ማለት ነው። ተከታተሉ። 3 የሾርባ ማንኪያ طحين አድርጌያለሁ። በክዳኑ ደግሞ በ خل ኡ ክዳን 2 ቃጣ خل ጨምሬያለሁ። እዚህ ጋር አሁን فلفل أسود እና ملح ጨምርበታለሁ። በመቀጠል ليمون ኑን እዚህ ጋር እጨምርና ውሃ እየጨመርኩ በደንብ አማስለዋለሁ ማለት ነው። ያው ይወፍራል፣ ስታማስሉ ስትጨምሩበት ውሃ እየወፈረ ነው የሚሄደው። ቢሆንም ግን ውሃ እየጨመርን በደንብ አድርገን ማዋሃድ ይኖርብናል። በጣም መቅጠን የለበትም፣ ተጠንቀቁ። በጣም እንዳታቀጥኑት። በጣም መቅጠን የለበትም፣ በጣም መወፈር የለበትም። መካከለኛ አድርገን እናዋህደዋለን። እንዴት እንደማዘጋጀው ከጨረስኩ በኋላ ተመልሼ አሳያችኋለሁ። አሁን ይህንን አዘጋጅቼ እመለሳለሁ። በደንብ አዋህጀዋለሁ። እንደምታዩት በዚህ መልኩ ተዋህዷል ማለት ነው። አያችሁት? ውፍረቱ ልክ እንደዚህ መሆን አለበት። በጣም መቅጠን የለበትም። በዚህ መልኩ አዘጋጅተን ጨርሰናል ማለት ነው። አሁን ይህንን ውህድ ምን እንጨምርበታለን መሰላችሁ? ያዘጋጀነውን بصل أخضر እዚህ ጋር ጨምረን በደንብ እናዋህደውና ወደ ثلاجة ወይም ፍሪጅ እናስቀምጠዋለን በደንብ እስኪቦካልን ድረስ። ይህንን ካዘጋጀን በኋላ በዚህ መልኩ እንቀላቅለዋለን ማለት ነው። በደንብ ላዋህደውና ተመልሼ እመጣለሁ፣ ቪዲዮ እንዳላረዝምባችሁ። እንደምታዩት በዚህ መልኩ አዘጋጅቼዋለሁ። ይህን አሁን ፍሪጅ አስቀምጠውና እቆያለሁ ማለት ነው። ከቦካልን በኋላ ነው እንግዲህ ቀጣዩ ስራችን። የሚያስፈልጉን ነገሮች አዘጋጅተናል። ከቦካ በኋላ ተመልሼ መጥቼ ያለውን ነገር እቀርጽላችኋለሁ። ተከታተሉ። ቤተሰቦቼ፣ ተመልሼ መጥቻለሁ። በዚህ መልኩ ቦክቶልናል። አሁን ቅድም ያዘጋጀሁት ውህድ አለ፣ የጣሂና ያዘጋጀ ነው። ይሄንንና የሰራሁትን ኩሽና لحم እንጨምራለን ማለት ነው። አንድ ላይ እንቀላቅለዋለን። በመቀጠል መጋገሪያችንን ዘይት እንቀባለን። አጂናችንን ደግሞ እዚህ ጋር እንዳምጣለን ማለት ነው። ከዳመጥን በኋላ መጋገሪያው ላይ አድርገን ስራችንን እንሰራለን። ተከታተሉ። አሁን ይህንን እቀላቅለዋለሁ። እስኪ ያሳየዋችሁ ልቀላቅለው። በዚህ መልኩ ይቀላቀላል ማለት ነው። በመጀመሪያ ዘይት ቀብቼዋለሁ። በመቀጠል ትንሽዬ ነጭ ዱቄት እነሰንስበታለሁ።
በሚበስል ሰዓት ያንሸራትተዋል፣ አይይዘውም ማለት ነው ዱቄት ስንጨምርበት። ጓደኞቼ መጋገሪያው ላይ ጨምሬዋለሁ። እንደምታዩት ጠርዝ ቆንጆ ጠርዝ እንዲይዝልን በዚህ መልኩ ከፍ እናደርገዋለን የተወሰነ። አሳያችኋለሁ እንዴት እንደምንሰራው። አሁን እዚህ ጋር ያዘጋጀነውን لحم እንጨምራለን ማለት ነው። አጂናውን ካዘጋጀን በኋላ ዙሪያውን በዚህ መልኩ ማጠፍ ይኖርብናል። በኋላ በሚቦካና በሚጋግር ሰዓት ቆንጆ ቅርጽ እንዲይዝልን እንደዚህ እያደረግን ዙሪያውን እናጥፈዋለን። እኔ ሰርቼው ጨርሻለሁ፣ ለእናንተ ለማሳየት ነው። ከዛም በመቀጠል ሙሉ በሙሉ ይሄንን እናዳርሰዋለን። ይህንን በዚህ መልኩ ካዳረስን በኋላ እንቁላልና vanilla powder አዘጋጅተን mix እናደርገዋለን። በዚህ መልኩ ካደባለቅን በኋላ ያዘጋጀነውን አጂና ዙሪያውን ጠርዙን እንቀባዋለን። በመጀመሪያ በዚህ መልኩ ሁሉንም አዳርሰን ከቀባን በኋላ እንደምታዩት ጨርሻለሁ። ሁሉንም ጠርዞቹን እንቁላል ቀብቼ መሀል ላይ decor በመስራት ቲማቲም በስሱ የተከተፈ በዚህ መልኩ አስቀምጣለሁ ማለት ነው። እንደምታዩት ቆንጆ ዲዛይንም ይዟል ማለት ነው። በምትፈልጉ መልኩ ማስቀመጥ ትችላላችሁ። ከዛም እሱንም እንቁላል ላዩን በመቀባት ሁሉንም ታዳርሱታላችሁ ማለት ነው። ሙሉ በሙሉ ቲማቲሙን ካስቀመጣችሁ በኋላ ትቀቡታላችሁ። በመቀጠል ስምስም ትነሰንሱበታላችሁ። ሁሉንም ከጨረሳችሁ በኋላ በዚህ መልኩ ነስንሳችሁ ስትጨርሱ ወደ oven እናስገባዋለን። ስንት ላይ እንደከፈትኩት አሳያችኋለሁ። በታችኛው ነው የማበስለው እኔ በታችኛው እሳት 150 ላይ ነው የማበስለው። ጓደኞቼ አሁን መብሰሉን check አድርገን ጨርሰናል። እንደበሰለ አረጋግጫለሁ። አሁን አወጣዋለሁ ማለት ነው። እንደምታዩት ዙሪያውን መጥበሻውን ለቆታል፣ በደንብ በስሏል። በዚህ መልኩ جاهز አድርገን እንጨርሳለን ማለት ነው። ከበሰለ በኋላ ሳይበርድ እንደ ፒዛ አቆራረጥ እቆርጠዋለሁ ማለት ነው። በሚበላ ሰዓት ለመቁረጥ ወይም ከበረደ በኋላ ለመቁረጥ ስለሚያስቸግር በትኩሱ ቆርጬ አዘጋጀዋለሁ ማለት ነው። ውድ ቤተሰቦቼ ስለተከታተላችሁኝ ከልብ አመሰግናለሁ። በዚህ መልኩ ሰርተን የዛሬውን ምግባችንን ጨርሰናል። ከወዳችሁት like፣ comment፣ subscribe እያደረጋችሁ ቤተሰብ እንድትሆኑና እንድታበረታቱ በአክብሮት እጠይቃለሁ። በሌላ ጊዜ በሌላ ነገር እስክንገናኝ ሰላም ሁኑ።